ኢትዮጵያና ፈረንሳይ የረጅም ዘመን ታሪካዊ ግንኙነት ያላቸው ሀገራት ናቸው። ሀገራቱ ያላቸውን ግንኙነት በትብብር፣ በባህል ልውውጥና በተለያዩ ፕሮጀክቶች ግንባታ እያሳደጉ የመጡም ናቸው። በታሪክ ሂደትና በትላልቅ ፕሮጀክቶች እየተሳሰረ የመጣው የሀገራቱ ግንኙነት ቀጥሎ የባህልና ቅርስ ጥበቃ ላይም ትኩረት አድርጎ ግንኙነታቸውን እያላቁ መጥተዋል። የፈረንሳይ ሪፐብሊክ ፕሬዚዳንት ኢማኑኤል ማክሮን በ2011 ዓ.ም. ወደ ኢትዮጵያ ለይፋዊ ስራ ጉብኝት በመጡበት ወቅትም ይህንኑ የባህልና ቅርስ ጥበቃ ስራዎችን ለመስራት ቃል ገብተው ነበር የተመለሱት። በዚህም የላሊበላ ውቅር አብያተ ክርስቲያናትና የብሔራዊ ቤተ መንግስትን በማደስ እየተሳተፈች ይገኛል። ለይፋዊ ስራ ጉብኝት ትላንት ከሰዓት ኢትዮጵያ የገቡት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የሀገራቱን ትብብር በሚያልቁ ጉዳዮች ላይም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የሁለትዮሽ ውይይትና ስምምነቶችን አካሂደዋል። ጉብኝቱና የሁለትዮሽ ውይይቶቹ የፈረንሳይ መንግስት ለኢትዮጵያ እያደረገ ያለውን ድጋፍ ለመገምገም አስችሏል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የፈረንሳይ መንግስት ለኢትዮጵያ እያደረገ ላለው ድጋፍም ምስጋና አቅርበዋል።
ፕሬዚዳንት ኢማኑኤል ማክሮን ኢትዮጵያ ውስጥ በሚሰሩ ስራዎች፣ ዋና ዋና ስራዎች የፈረንሳይ መንግስት የእሳቸውን በግል ድጋፍ ያለባቸውን ስራዎች ለመገምገም እና ይህንንም palace የደረሰበትን ደረጃ ለማየት እድል አግኝተናል። ይህ palace የዛሬ 5 ዓመት ፕሬዚዳንት ኢማኑኤል ማክሮን ሲመጡ አሁን ያለውን መልክ እና ቅርጽ የያዘ አልነበረም። ያኔ ካዩ በኋላ የእኛን መንግስት ለማገዝና ይህ palace አሁን ወዳለበት ደረጃ እንዲደርስ አንበሳውን ድርሻ የሚወስዱት ፕሬዚዳንት ኢማኑኤል ማክሮን ናቸው። በዚሁ አጋጣሚ ያለኝን ከፍተኛ ፍቅርና አክብሮት ከምስጋና ጋር ልገልጽላቸው እወዳለሁ።
በፈረንሳይ መንግስት የበጀትና የቴክኒክ ድጋፍ እየታደሰ ያለው የላሊበላ ውቅር አብያተ ክርስቲያናት 50% መድረሱም ተጠቁሟል። ቀሪ ስራዎቹን በአጭር ጊዜያትም ለማጠናቀቅ መሪዎቹ ተወያይተዋል።
Merci beaucoup pour vos mots, Monsieur le Premier ministre.
ወደ ኢትዮጵያ ተመልሼ በመምጣቴ ታላቅ ደስታ ነው የሚሰማኝ። በ March 2019 ባደረግነው የትብብር ስምምነት የተለያዩ ትልቅ ፕሮግራሞችን አብረን ለመስራት ተነጋግረን ነበር። በላሊበላ እንደምታስታውሱት የተለያዩ ቡድኖችን መስርተን ነበር እድሳትን እንዲሰሩ። ይህ በዓለም የመጀመሪያ ልንለው የምንችለው የተለየ የትብብር ፕሮግራም ነበር። እናም በቀጣዮቹ ወራት የምናጠናቅቀው ሲሆን ይህን ቦታ ድጋሚ መጎብኘት መቻልና ታሪካዊ ቦታውን መጠቀም የሚቻልበትን መንገድ ማመቻቸት ታላቅ ነው።
የብሔራዊ ቤተ መንግስት እድሳት ታሪኩን ጠብቆ በመታደስ ሂደቱ ድጋፍ ማድረጋቸውን ያወሱት ፕሬዚዳንት ኢማኑኤል ማክሮን መንግስታቸው ከኢትዮጵያ መንግስት ጎን በመሆን በእነዚህ ስራዎች በመሳተፉ ኩራት እንደተሰማቸው ተናግረዋል።
ሌላኛው የወሰንነው የቤተ መንግስቱን እድሳት ነው። ይሄ ደግሞ አሁን እውን ልናደርገው የቻልነው ነው። ይህ እውን የሆነው ጠቅላይ ሚኒስትሩ በሰጡት ጊዜና ክትትል ጭምር ነው። ከጎኑ ሆነን ይህንን ማስፈጸም መቻላችን ትልቅ ኩራት ነው። መቀየርና ማደስ ብቻ ሳይሆን ሰዎች ሊጎበኟቸው የሚችሉ ቅርሶችንና ሙዚየሞችን ማመቻቸት ነው። በዚህ ስራ ላይም የአቅማችንን ማበርከት መቻል ለእኛ ትልቅ ኩራት ነው። እንደምታውቁት ፈረንሳይ በቅርስም ሆነ በባህል በኩል ትልቅ ቦታ ነው የምትሰጠው።
ኢትዮጵያ በቅርቡ ያካሄደችው የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ ስኬትም የፈረንሳዩ ፕሬዝዳንት ድጋፍ የላቀ እንደነበርም ጠቅላይ ሚኒስትሩ ተናግረዋል። የኢትዮጵያን ኢኮኖሚ ሪፎርም ለመደገፍ እንደ አውሮፓውያኑ አቆጣጠር በ2019 በመጡበት ወቅት በፈረንሳይ የልማት ድርጅት አማካኝነት 100 ሚሊዮን ዩሮ ድጋፍ ማድረጋቸውን የተናገሩት ደግሞ ፕሬዝዳንት ማክሮን ናቸው። በኤሌክትሪክ ኔትወርክ እድሳት የፈረንሳይ ድርጅቶች መግባት እንዲችሉና በሌሎች ዘርፎችም ድጋፋችንን አጠናክረን እንቀጥላለን ያሉት ፕሬዝዳንቱ።
በቅርቡ ኢትዮጵያ ያካሄደችው የ economic open up economic reform ፈረንሳይና ቻይና co-chair የሚያደርጉት ፕሮግራም ነው። ይህ ፕሮግራም እንዲሳካ ፕሬዚዳንት ኢማኑኤል በጣም ከፍተኛ support ለሪፎርሙና ለኢትዮጵያ አድርገዋል። ለዚህም ከፍተኛ ምስጋና ይገባቸዋል። በቀጥታ የፈረንሳይ መንግስት የሚያደርግልን ድጋፍ ብቻ ሳይሆን በ EU እና በ IMF መድረክም የፈረንሳይ ድጋፍ አይተኬ ነበርና ለዚህም ከፍተኛ ምስጋና ያለን መሆኑንና ወደፊትም ድጋፋችሁ እንዳይለየን ማለት እወዳለሁ።
የፈረንሳይ ኩባንያዎች ወደ ኢትዮጵያ የሚገቡበት አጋጣሚ ይኖራል። ከአውሮፓ ህብረት ጋር በመተባበርም 80 ሚሊዮን ዩሮ ድጋፍ ለኢትዮጵያ ይቀርባል። ፈረንሳይ በተጨማሪ ከዕዳ ጋር በተያያዘና ከቻይና ጋር የሚሰራ ስራ ይኖራል። በዚህም ተጨባጭ ለውጦች መጥተዋል። ይህ የመጣውም እርስዎ እያደረጉት ባለው የሪፎርም ስራ ሲሆን 3 ቢሊዮን ዩሮ የምናመቻች ይሆናል። ድጋፎቹ መቼ መመቻቸት እንዳለባቸው ከአይኤምኤፍ ጋር የምንነጋገርም ይሆናል። እናንተን በሙሉ አቅም መደገፍ እንፈልጋለን። በተጨማሪም የፈረንሳይ ኩባንያዎች በኢትዮጵያ ኢንቨስትመንት የበለጠ ተሳታፊ እንዲሆኑ ፍላጎት አለን።
ኢትዮጵያ ሕዝቦቿንና ኢኮኖሚዋን የሚመጥን የባህር በር እንዲኖራት የምትሻውን ጥያቄ ተቀባይነት እንዲያገኝም የፈረንሳይ ፕሬዝዳንት ድጋፍ ለማድረግ ይሁንታ ሰጥተዋል። ኢትዮጵያ የባህር በር ፍላጎቷን ለማሟላት የጀመረችው ሰላማዊ መንገድና ከሰሞኑ በአንካራ የተደረገው የሰላም ንግግርን ያደነቁት ፕሬዝዳንቱ ፈረንሳይ ባላት አቅም የኢትዮጵያን ጥያቄ ትደግፋለች ነው ያሉት።
በኢንቨስትመንት ረገድ ወደፊት ኢትዮጵያ ላላት ፍላጎት አብረን ለመስራት የተግባባን ሲሆን፣ ከሁሉ በላይ ግን ኢትዮጵያ በሰላማዊ መንገድ የቀይ ባህርን access የማድረግ ፍላጎቷን በዝርዝር ተወያይተናል። ከፈረንሳይ ጋር የነበረን የ127 ዓመት diplomatic relationship የበለጠ ተጠናክሮ ለትውልድ እንዲሻገር በእኔ በኩል በእሳቸውም በኩል አበክረን እንደምንሰራ ቃል የተግባባን ሲሆን፣ ለነበራቸው ጊዜ፣ ድጋፍ እና ለጉብኝቱም በራሴና በኢትዮጵያ መንግስት ስም ከፍተኛ ምስጋና አቀርባለሁ።
ጠቅላይ ሚኒስትሩ የገለጹት የባህር በር መኖር አስፈላጊነትና የወደፊት ያሉትን ነገሮች ማመቻቸት መቻል ትክክለኛው ጥያቄ ነው። እናም ፈረንሳይ ልታደርግ የምትችለውን ባላት አቅም ማመቻቸት ትፈልጋለች። ይህ ደግሞ በንግግር፣ በውይይት፣ ዓለም አቀፍ ሕጎችና ጎረቤት ሀገራትን ባከበረ መልኩ መሰራት የሚችልበትን መንገድ እናመቻቻለን።
የፕሪቶሪያን ስምምነትን ተከትሎ በሰሜን ኢትዮጵያ ሰላም እንዲሰፍን የተወሰደው እርምጃን ያደነቁት ፕሬዝዳንቱ ፈረንሳይም ይህንኑ ትደግፋለች ብለዋል።